ጋሻ በሞገሱ ይከልለናል። 2018 በጌታ በኢየሱስ ክርስቶስ ስም የብዙ ሞገስ ዓመታችን ነው። The year of abundant favor። የእግዚአብሔር ቃል መዝሙር 5:12 ላይ ስትሄዱ አንተ ጻድቁን ትባርከዋለህ፣ ጋሻ በሞገስ ከለልከን ይላል። የእግዚአብሔር ቃል የሚከልለው በሞገስ ነው። So ይሄንን ዓመት ከ September እስከ August ድረስ ያለው፣ ከመስከረም እስከ ነሐሴ ድረስ ያለውን ወር እግዚአብሔር አምላክ በጌታ በኢየሱስ ስም በሞገስ እንዲያጥባችሁ፣ መውጣታችሁ ሞገስ እንዲሆን፣ መግባታችሁ ሞገስ እንዲሆን። እግዚአብሔር ቃል ላይ ስትሄዱ የመጀመሪያው ሰው ኖህ ይለናል። ኖህ በእግዚአብሔር ፊት ሞገስን አገኘ። አያችሁ፣ እግዚአብሔር ሞገስን ነው የሰጠው። መጀመሪያ save ከማድረጉ በፊት፣ እግዚአብሔር የሚወደውን ከማዳኑ በፊት እግዚአብሔር ፊት ሞገስ ማግኘት ይጠበቅበት ነበረ። ኖህ በእግዚአብሔር ፊት ሞገስን አገኘ። ዮሴፍ በገዢዎቹ ፊት ሞገስን አገኘ። እያንዳንዱ መጽሐፍ ላይ ስትሄዱ እያንዳንዳቸው የእግዚአብሔር ሰዎች ከእግዚአብሔር ዘንድ ሞገስን ተቀብለዋል። ትልልቅ ስራ የሰሩ ሰዎች ከእግዚአብሔር ዘንድ ሞገስን ተቀብለዋል። እግዚአብሔር በዚህ አዲስ ዓመት፣ በዚህ አዲስ ቀን ወይም በእነዚህ በሚመጡት ወራቶች ውስጥ አምላኬ በጌታ በኢየሱስ ስም በሞገስ እንዲያጥባችሁ ጸልያለሁ። በጌታ በኢየሱስ ስም በሞገስ እንዲሞላችሁ ጸልያለሁ። በጌታ በኢየሱስ ስም የእግዚአብሔር ሞገስ በላያችሁ ላይ እንዲሆን ጸልያለሁ። ሐዋርያት ሥራ ላይ ስትሄዱ ደግሞ የጌታን ደቀ መዝሙሮች ስትሄዱ በሕዝብም ፊት ሞገስ ነበራቸው፣ ጌታም ዕለት ተዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። ምን ማለት ነው? አያችሁ፣ with ሞገስ የሚድኑ ነፍሳት አሉ ማለት ነው። እግዚአብሔር ሞገስ ከሰጠን በሕዝብ ፊት የሚድኑት ይጨምራሉ ማለት ነው። ሌላው ሞገስ ማለት ቸርነት ማለት ነው። የእግዚአብሔር ቸርነት ነው የሚከተለን፣ አብሮን follow የሚያደርገን የእግዚአብሔር ቸርነት ማለት ነው። በመጽሐፍ ላይም ስታዩ ጌታችን ኢየሱስንም ሳሙኤልንም ስታዩ መጽሐፍ ቅዱስ አንድ አይነት ቃል ይጠቀማል። በሞገስ እና በጥበብ በሕዝብና በሰው ፊት ምን ይል ነበር? ያድግ ነበር ይላል። አያችሁ፣ ማደጋችን መለኮታዊ ስርዓቱ በሞገስ ብቻ ነው። So በዚህ ዓመት በናዝሬቱ ጌታ በኢየሱስ ስም በሕዝብም ፊት በእግዚአብሔርም ፊት በሞገስና በጥበብ የምታድጉበት ዓመት እንዲሆን እጸልያለሁ። በናዝሬቱ በኢየሱስ ስም የእግዚአብሔር ሞገስ ቤታችሁን ይሙላው። የእግዚአብሔር ሞገስ ሕይወታችሁን ይሙላው። የእግዚአብሔር ሞገስ አይምሯችሁን ይሙላው። የእግዚአብሔር ሞገስ አይናችሁን ይሙላው። እግዚአብሔር ሞገስን ሲሰጥ shift የሚያደርግ ነገር አለ። እግዚአብሔር ሞገስን ሲሰጥ መለኮታዊ change አለ። በህይወታችሁ ላይ ልዩነት መፍጠርንም እግዚአብሔርም ልዩ ነገርንም እንዲያደርግብን ከፈለግን ከእግዚአብሔር ፊት ሞገስን ብቻ መቀበል ነው። ሙሴ ከእግዚአብሔር ፊት ሞገስን ተቀብሎ ነው ያንን ያደረገው። ዮሴፍ ሞገስ ስላገኘ፣ በገዢዎቹ ፊት እግዚአብሔር ሞገስ ስለሰጠው ምን ይላል? እንደውም እግዚአብሔር ምሕረትን ስላበዛለት ነው። አያችሁ፣ የእግዚአብሔር ምሕረት ዛሬ በኢየሱስ ስም እንዲናገርላችሁ፣ ምሕረት መብዛቱ ለእናንተ ሞገስ እንዲሆን በኢየሱስ ስም እጸልያለሁ። ዛሬ አንድ ብላችሁ ስትጀምሩ እግዚአብሔር ሞገሳችሁን ያስጀምረው። ቀኖቹ፣ ሰዓቶቹ፣ ደቂቃዎቹ በጨመሩ ቁጥር ሞገሳችሁ ይጨምር። በጌታ በኢየሱስ ስም ሞገሳችሁ ይጨምር። የእግዚአብሔር ሞገስ ያስፈልገኛል የሚል ሰው ይህ ዓመት የሞገስ ዓመቴ ነው እያለ ይጻፍልኝ comment ላይ። በጌታ በኢየሱስ ክርስቶስ ስም አምላኬ በሞገስ ይሙላችሁ፣ በሞገስ ይጠባችሁ፣ በሞገስ ይቀባችሁ። በናዝሬቱ በኢየሱስ ስም እግዚአብሔር ሆይ እጸልያለሁ ለሕዝብህ ለእኔ አሁን የእግዚአብሔር ሞገስ በእኛ ላይ እንዲወርድ፣ በናዝሬቱ በኢየሱስ ስም ዕለት ተዕለት የሚድኑትንም እንዲጨምሩ፣ በፊታችን ባሉ ሁሉ ላይ ሞገስ እንዲሰጠን በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። 2018 የሞገስ ዓመታችን ነው። ኢየሱስ ጌታ ነው።
አሁን አንድ ነገር እንድታስተውሉ እፈልጋለሁ። ይሄንን በዘልማድ ሳይሆን ማለት ያለባችሁ በእምነት ነው ማለት ያለባችሁ። ምክንያቱም ምን ስለሚል፣ አንተ ጻድቁን ትባርከዋለህ፣ እንደ ጋሻ በሞገስ ከለልከን ተብሎ እንደተጻፈ፣ እንደ ጋሻ በሞገሱ በጌታ በኢየሱስ ስም ይከልላችሁ። እንደ ጋሻ በሞገሱ ይከልለናል። This is the year of abundant favor. In the name of Jesus we pray. አሜን፣ አሜን፣ አሜን። ይህንን መልእክት share ማድረግ፣ comment ላይ ደግሞ የተባላችሁትን መጻፍ እንዳትረሱ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ጸጋና ሰላም ይብዛላችሁ። አሜን፣ አሜን፣ አሜን። የብዙ ሞገስ ዓመታችሁ ነው። ኢየሱስ ጌታ ነው።